የሚገርመኝ እሁድ ቅዳሜ የተያዘው ጉዞ መቼም አዲስ አበባ ያላየንባት ያልመጣብን መዘዝ የለም። እሁድ ሌሊት ይነሳሉ፣ ቅዳሜ ሌሊት ይነሳሉ። የሚሄዱበት ገዳም ሲደርሱ ቅዳሴው አልቋል፣ ታምሯ ተነቧል። ባዶ ፎቶግራፍ እየተነሳ ይመለሳል። ይሄ በዕለተ ሰንበት ጉዞ አላማረኝም። ደብረ ዘይት ምንጊዜም እሁድ ነው የሚውለው። እኛም እኔም ሳልቀር አባቶቻችን ዓርብ ነው የሚገባው። ቅዳሜ ቢቀደስ አስቀድሰው የሚቆርብ ቆርቦ እሁድ ታቦቱን አንግሰው ሰኞ ጠዋት ኪዳን አድርሰው ወደ የሀገሩ ይመለሳል። ከሩቅ የመጣው በዕለተ ሰንበት መንገድ ዘግተው ኳስ የሚጫወቱ ልጆቻችሁን ከልክሉ። ደወሉ የተደወለው ቅዳሴ የሚቀደሰው ለጠቅላላው ለአዳም ልጅ ነው። መንፈስ ቅዱስ ወርዶ ሥጋው ደሙ ለውጦ የዘላለም ሕይወት በሚያድልበት ሰዓት ይህን ጸጋ ትተው ጎዳና ላይ ትንቢት የተነገራለ ልጆችሽ በጎዳና ላይ ይጨፈጨፋሉ ይላል። እንደወጡ እንዳይቀሩ አክብሯት፣ አስቀድሱባት። ተመስገን ሸክሜን አውርጃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለልዑል እግዚአብሔር ክብር ምስጋና ይሁን። ውድ አባቶቻችን የልዑል ባለሟሎች እግዚአብሔር ያደላችሁ በቸርነቱ መርጦ የሾማችሁ በመንፈስ ቅዱስ ያከበራችሁ እጅግ የምንወዳችሁ ንጹሐን አገልጋዮቹ የዚህ ታላቅ ገዳም አባቶቻችን እንደየማዕረጋችሁ በረከታችሁን ያድለን፣ በበረከታችሁ ይባርከን። ልዑል እግዚአብሔር በረጅም ዕድሜ ያበለጸጋችሁ፣ በረጅም ዕድሜ ያከበራችሁ፣ በዕድሜ ያበለጸጋችሁ እናቶችና አባቶች፣ ወንድሞችና እህቶች፣ የነገው ተተኪ ሕፃናት ለስም አጠራሩ ክብር ምስጋና ይግባው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አደራችሁ የእናቴ ልጅ? እንደምን ሰነበታችሁ? በቸርነቱ የጠበቀን ይህችን ዕድሜ ያደለን ዛሬዋ ዕለት ያደረሰን ከማናውቀው አደጋ የሰወረን እሱን የምናውቅበት አእምሮ የሰጠን ድንግል እመቤታችን ፍቅሯን በልቦናችን ስሟን በአንደበታችን ያጸናልን ጌታ ክብርና ምስጋና እስከ ዘላለሙ ድረስ ለእርሱ ይሁን። የዕለት ጉርስ የዕለት ልብስ ያልነፈገን ማደሪያ ያልነሳን እስከዚህች ዕለትና ሰዓት በሰላም የጠበቀን ቸርነቱ የማያልቅበት ልዑል አምላካችን እግዚአብሔር አሁንም ክብርና ምስጋና ለሱ ይሁን። ከሁሉ አስቀድሜ እግዚአብሔር ለመሰማማቱ እንዲያበቃን አስተምሮ በአእምሮ እንዲመልሰን እናንተን ውድ ወገኖቼን በተለይም ቅድስት ድንግል እመቤታችንን ይዤ በእናንተ በወገኖቼ ፊት በልዑል እግዚአብሔር ዙፋን ፊት ራሴን ዝቅ አድርጌ አንደበቴን ለሥላሴ አደራ እሰጣለሁ። ልመናዬን የሰማኝ አምላክ ክብርና ምስጋና ይድረሰው። መክፈቻዬ መዝሙር 108 ቁጥር 24። መዝሙር 108 ቁጥር 24። ነቢየ ልዑል ዳዊት የታደለ እጅ፣ በክንዶቹ መሰንቆ እየመታ፣ በጣቶቹ የታደሉ ጣቶች በገና እየደረደረ የዘመረው መዝሙር። አባቱ እሴይ ይባላል። የታደለች ማኅፀኗን የባረከላት እናት፣ እናቱ ነቢየ ልዑል ዳዊት ሆብሊ ትባላለች። ኢትዮጵያዊ ናት፣ የዳዊት እናት። መድኃኔ ዓለም ክርስቶስ የእናቴ ልጅ ስራው ድንቅ ነው። ስንት ምስጢር ባኖረባት በራሱ ስም በሰየማት ሀገር፣ ኢትዮጵያ ማለት እግዚአብሔር ማለት ነው። የእናቴ ልጅ በስሙ በሰየማት ሀገር የተወለደች ማኅፀኗ ተባርኮ እንዲህ ያለ ዘማሪ ወልዳለች። የሚደንቀኝ ራሱ ፈጥሮ ለዚህ ክብር አብቅቶ መድኃኒታችን ኢየሱስ ክርስቶስ እናቱም የዳዊት ልጅ ይባላሉ። የሚገርመኝ የዳዊት ልጅ ከሆነ መድኃኔ ዓለም ክርስቶስ ኢትዮጵያ ለዳዊት አያቱ ናት ማለት ነው። የእናቴ ልጅ እናቶቻችን አባቶቻችን አንድ ተረት ይተርታሉ። ትንሽ ስጋ ይላሉ። ትንሽ ስጋ እንደ መርፌ ትወጋ፣ ወጥና ወንድም። አዎ ስጋችን ነው መድኃኔ ዓለም የሚደርስብን ነገር ሁሉ ይሰማዋል። አይነኩ ቢነኩ ያድሯል ሲታወኩ ብለዋል አባቶቻችን። ክብር ምስጋና ይግባው ይህን ክብር ለሰጠን። የእናቴ ልጅ ወደ ትርጓሜው ገባለሁ። ወደክመኒ ብረክየ በጾም ወስእከ ሥጋየ በኃጢአት። ትርጓሜው እንዲህ ይላል። ጉልበቶች እና ስጋ አትብሉ የሚል የለም ይላሉ አባቶቻችን። በነቢያትና በሐዋርያት መሰረት ላይ በተመሰረተች ሐዋርያዊት ቤተ ክርስቲያን አጽንተውናል። መቼም ክብር ለሱ ይሁን መድኃኔዓለም ክርስቶስ። ወገኖቼ፣ ስለዚህ ያለንበት ወርሃ ጾም ስለሆነ ይህንንም ጾም የጾሙት ንጹሐን አባቶቻችን ሐዋርያት ስለሆኑ የጾሙበትም ምክንያት የሀገረ ስብከታቸውን ከመሰማራታቸው በፊት በዕጣ ከመከፋፈላቸው በፊት የጾሙት ጾም ነው። ፍልሰታንም የጾሙ ንጹሐን አባቶቻችን ሐዋርያት የሰጡን ገንዘብ ነው። ስለዚህ ወርሃ ጾም ስለሆነ ጾሙን አንተርሼ ነው የምንቆይበት ርዕስ። እስካሁን ርዕሱን አልሰጠዋችሁም። በመቀጠል ነቢየ ልዑል ዳንኤል በምዕራፍ 10 ቁጥር 2ና 3 ላይ የተናገረውን ከዳዊት ጋር ከታላቁ ንጉሥ ከነቢየ ልዑል ዳዊት ጋር አብራችሁ እንድታዩት አደራ እላለሁ። እሱም እንዲህ አለ ዳንኤል፣ እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ። ማለፊያ እንጀራ አልበላሁም፣ ሥጋና ጠጅም በአፌ አልገባም። ልብ አድርጉ። የምንጾመው እንዴት እንደምንጾም ጾሙን ስርዓቱን አባቶቻችን ከመጽሐፍ አወረሱን እንጂ ከየትም የመጣ አይደለም። ጠቅላላ አባቶቻችን ያወረሱን ሃይማኖታዊ ስርዓትና ባህል ነው። ስጋዊ ነገር አልቀላቀሉም። ልብ አድርጉ። ስጋም አልበላሁም፣ ጠጅም ባፌ አልገባም። 3 ሳምንት ሙሉ እስኪፈጸም ድረስ ዘይትም አልቀባሁም። አንድ ሱባኤ፣ ሁለት ሱባኤ፣ ሶስት ሱባኤ እያሉ የሚቆጥሩት ሁሉ አባቶቻችን ከየትም የመጣ አይደለም። መሰረታቸው መጽሐፍ ቅዱስ ነው። ይሄን ያወረሱ። ስለዚህ ጾማችን ስርዓት የያዘ ይሁን። ጾሙ ሲፈሰክ ደግሞ በለው ማለት አይደለም። በስርዓት እንኑር። ጊዜው ኃይለኛ ነው ያለንበት። ስለዚህ የእናቴ ልጅ ነቢየ ልዑል ዳዊትም ነቢየ ልዑል ኤርምያ ማነው ዳንኤልም ስጋውን ቅቤውን እንዴት አድርገው ትተው ራሳቸውን ለመንፈስ ቅዱስ እንዴት እንዳመቻቹት ልብ እንድትሉ አደራ እላለሁ። ዳዊት ከዚህ ይቆያል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። ከማሳሰቢያዬ በኋላ ጾሙን በተመለከተ ነው የምንቆየው። ማሳሰቢያ አስቀድማለሁ። አንደኛ ማሳሰቢያዬ ከነዚህ አሁን ከምጠራቸው የቻላችሁትን አስራቱን፣ ቀዳሚያቱን፣ ስለቱን፣ ምጽዋቱን፣ በኩራቱን የእናቴ ልጅ ስለቱን ይዛችሁ የእናቴ ልጅ መምጣት ያስፈልጋል። ከነኚህ የቻላችሁ ባዶ እጅ አይመጣም። ሌላ ብታጣ ውሃ በመንቀል ይዘህናና በቅል ማለት ነው። ማንም የሚጠቀምበት ቢጠፋ ቤተ ክርስቲያን አጸድ አፍስሰው ይሄድ ይላሉ አባቶች ሲያስተምሩ። ሁለተኛው ማሳሰቢያዬ ከመምህራን የሚወጣውን ኃይለ ቃል፣ ይህ ቦታ የዘላለም ሕይወት የምናገኝበት እውቀት የምንቀዳበት ትምህርት ቤታችን ነው። ታውታላችሁ፣ አልጠቀመንም፣ አልተጠቀምንበትም፣ አልረባንም እንጂ ትምህርት ቤት ተሰርቶ መምህር ተቀጥሮ ደሞዝ እየተከፈለው መጽሐፍት ይዞ ይማራል። ክፍል እየቆጠሩ ዕድሜ እየቆጠሩ አሳር መቁጠር አሳር ማስቆጠር ብሶናል። ስለዚህ የሕይወት ትምህርት ዘላለማዊ ትምህርት ቤት ቦታ ስለሆነ ከመምህራን የሚወጣውን ኃይለ ቃል መዝግቡ። ሶስት፣ ዕለተ ሰንበት ዘለዓለም ትንሣኤ ናት። ኋላም ዓለም የሚያልፍባት ዕለት ናት። አትግዙባት፣ አትሽጡባት፣ እረፉ። ትንሣኤ ናት። ኋላም እኩሉ ለሐሳር እኩሉ ለዘላለም ዕረፍት የሚለይባት ዕለት ናት። እናቶቼ ምን ነው የዓርብ ውሃ ብላችሁ ቅዳሜና እሑድን ታርፉ የለም እንዴ? ምን ሆኑ? አራተኛው ቅርብ ያለው ሕዝብ ከሌሊቱ ጨመር አድርጎ ታቦቱን አንግሶ በየቤቱ ይመለሳል። በዚያን ዕለት በየገዳማቱ የሚኬደው ዓርብ ነው የሚገባው። እመቤታችን ድንግል ወላዲተ አምላክ ግሸን ማንም ሰኞ ብትውል ዓርብ ነው የሚገባው። ማክሰኞ ብትውል ዓርብ ነው የሚገባው። ሮብ ብትውል ጠቅላላ አመቻችቶ ሰኞና ማክሰኞ ነው የሚገባው። የእናቴ ልጅ እሁድ ገበያ፣ ቅዳሜ ገበያ፣ ቅዳሜ ሰርግ፣ ግንቦት ሰርግ ደርግ ያመጣብን ጦስ ነው። ሽበታችሁ ይፍረደኝ አባቶች። በንጉሡ ዘመን እሁድ ሱቅ የከፈተ ንግድ ፈቃዱ ይቀማ አልነበረም? አንዴ ተለክፈናል። የእናቴ ልጅ ሌላው ምን ልታረጉ ነው የምትንቀዠቀዡት? ዕለተ ሰንበት ማን ያሳያችሁ ይህን ጎዳና? የማንም መረገጫ አትሁኑ። አርፈህ ተቀመጥ። አሁንም አይበቃንም? አታስተውሉም? አንገት የተፈጠረው ጭንቅላት ተሸክሞ ለመዞር ነው። ምን ለመስራት ነው አንገት የተፈጠረው? አዙሮ ለማየት። አስተውሉ።
ተሰብሰቡ፣ ማንም አይነግድባችሁ። እውነት ገዳም መሄድ ከፈለጋችሁ ዓርብ ግቡ። የቻላችሁ ቅዳሜት ታምሯን እየሰማችሁ ሥጋ ወደሙ እየተቀበላችሁ ከገዳሙ ዳቤውን በልታችሁ ዕጣን አሽትታችሁ የአባቶች መስቀል ተባርካችሁ ርግት ብላችሁ ውጡ። ቅቤ ሲረጋ ሶስት ነገር ነው የሚወጣው። ቅቤ፣ አይብ፣ አጓት። በሶስትነቱ ይከብራል። ወተት ሲረጋ በሶስትነቱ ከብራችሁ ውጡ። በካህናቱ በየገዳማቱ ስትሄዱ ቅዳሴው አልቆ ምን የለ ምን የለ ፎቶግራፍ እየተነሳ ታምሯን ያልሰማ ይላል። መንገድ የምትሄዱ ሰዎች ይብላኝላችሁ፣ ግዝት ያፈረሳችሁ። ዕዳችን እኮ ገና ነው፣ አላለቀም መከራችን። ዳሩ ግን ተፈርዷል። ለምኑ ነው መመለሻ የለውም። በንግስ በዓላት ልብ አድርጉ፣ በየደጁ ተደርድሮ ንግዱ መንገዱን አያስኬድም። መንገድ ጠቦን ስንራመድ ዱላ ቀረሽ ስድብ እንሰደባለን። የምትገዙ እናንተ አይደላችሁም? ልክ ነው። ታቦቱን ለማክበር ነው ወይንስ በአረብ በአሕዛብ ሸቀጥ እየተታለላችሁ አይበቃንም? መግዛት ከፈለጋችሁ በሌላ ጊዜ አትገዙ። ታቦቱ ወጣበት ቀን ታቦቱን ልታከብሩ ወይስ ልትነግዱ? ትርፋለው ይብላኝላችሁ። ታቦቱን የማታከብሩ የምትነግዱ አትተርፉ፣ አታተርፉ። ታቦት ቆሞ ንግድ፣ ሰንበቱ መንፈስ ቅዱስ ሲሆን ትንሣኤ ንግድ ምን ልታተርፉ ይሆን? አስቡበት። ምንገዛኛ ምንሸጥኛ አላተረፍን። ሌላው እናቴ ልጅ ጉባኤ ሲዘጋጅ ከእስከ ጉባኤ ተዘጋጅቷል። መምህራን ለዕለቱ የሚገቡ መምህራን፣ ዘማሪያን ተጋብዘዋል። በቃ ፎቶግራፍ አይውጣ፣ ስም አይጠቀስ። የመጨረሻዬ እናቶቼ ቀሚሳችሁን እንድታዩት እፈልጋለሁ። የእናቶቻችን ጥልፍ ቀሚስ ከእምብርታቸው መስቀሉ አልፎ ወርዶ አያውቅም። ተዘቅዝቆ እግር ላይ ዛታች ይብላኝላቸው ለጠላፊዎቹ። መስቀል እየተረገጠ መስቀል እየተረገጠ ምንጣፋችሁን አይታችሁ ግዙ። ብርጭቆ ቂጥ ላይ ሁሉ ስለውታል። ጫማችሁ sole ላይ ስለውታል። እንድንጨካከን እንድንጠፋፋ ነው የተደረገው። የአውሬው ሰራዊት የሚጠቀመው ነው። አክብሩ መስቀላችሁ። ከአንገት ወርዶ ጆሮ አጊጠውበት አያውቁም። እንደገና መሀል አናቱ ላይ አክሊሉ ሲሰራ መሀል አናቱ ላይ መስቀል ተደርጎ አዲስ አበባ ጃንጥላ ላይ ስዕል ያላየነው ጉድ የለም። በየሜዳው ስዕሉ ተነጥፎ፣ ማስታወቂያ መለጠፊያ ስዕሉ፣ በደብዳቤ አናት ላይ የቅዱሳን ስዕል፣ ፌስታል ላይ መለዮ ላይ ስዕል። ወዴት እየሄድን እንደሆነ አላውቅም። ራሳችሁን ጠብቁ። ላልሰማ አሰሙ። እግዚአብሔር ይማረው ይህን ትውልድ ከመናፍቅ ያልተለየ። አባቶቻችን ከመቅደስ ሳይወጡ ገብታችሁ ይዩት። ፍሬ ሰሞነኛው ገልጦ ቅዳሴው ሲቀደስ ይታጠናል። ቅዳሴው ሲያልቅ መስኮቶች በር ከመዝጋቱ በፊት ስዕሎቹ ይጋረዳሉ። ያውም በመቅደሱ ውስጥ በየሜዳው ተነጥፎ እናየዋለን። አልፎ ተርፎ ሰማዕተ ልዳ ቅዱስ ጊዮርጊስ በጠርሙስ ተስሎ በቆርኬ ተስሎ የምንጠጣኛ ሲረገጥ ይውላል። ኳስ ይጫወቱበታል። አባቶቻችን ኳስ አልተጫወቱበትም። በታላላቅ መቅሰፍትና መዓት ተማጽነውበት ድል አግኝተውበታል። ከወደዱት ኳስ ተጫዋቾቹ ማህበር ይጠጡ ወይ ዝክሩን ይስከሩ። የቅዱስ ጊዮርጊስ ልደት ጥር 2 ነው። ማንም ሰው ስሙን ሲጠራ ሲዘከር ሰምቼ አላቅም። ጥር 2ን ከፈለጉ ቋሚ ዝክር አድርገው ይማጸኑት፣ ኳሳቸውን በሌላ ይሰይሙ። ይሄ ቆርኬ፣ ይሄ ጠርሙስ፣ ይሄ ቢራ ከዚህ በኋላ የእናቴ ልጅ የዛሬ ዓመትም ስንት ዓመት ጮኸን በመካከል አዘናግተው ተነስተውበታል። የምትጠጡ እናንተ ናችሁ፣ ንገሯቸው፣ ይታሰቡበት። ይሄን ያደረጉ ሰውዬ መታሰቢያቸው ሁሉ ከምድረ ገጽ ጠፍቷል። አብረን እንዳንጠፋ ሰማዕቱ መነገጃ አይደለም። መጠጥ ወይ ስሙ ጠጥ፣